እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ስለ አፍ ውስጥ ካንሰር አጋላጭ ምክንያቶች ምንድን ናቸው፣ እንደዚህ ውስጥ ደግሞ የሕክምና አማራጩ ምን ይመስላል፣ በዚህ ዝግጅት እንነጋገራለን። የአፍ ውስጥ ካንሰር በጣም ብዙ ምክንያቶች አሉት። በአብዛኛው የሚወስደው የአልኮል መጠጥ እንደዚሁም ደግሞ የሲጋራ ጭስ የአፍ ውስጥ ካንሰርን በማስከተል ከፍተኛውን ድርሻ ይይዛል። እንደዚሁም ደግሞ ሌሎች አጋላጭ ምክንያቶች አሉ። ለምሳሌ እንደ human papilloma virus፣ እንደ herpes simplex virus፣ እንደዚሁም ደግሞ እንደ syphilis infection ኖች ወይም ደግሞ ለረጅም ጊዜ የሚቆዩ የኢንፌክሽን አፍ ውስጥ መቆየት የአፍ ውስጥ ካንሰር እንደዚህ ያስከትላል። እንደዚሁም ደግሞ የከንፈር ካንሰር በተለይ ከፀሐይ ብርሃን ጋር ተያይዞ የሚከሰት የካንሰር አይነት ነው። ወይም ደግሞ በአብዛኛው የታችኛውን የከንፈራችን ክፍል ፀሐይ በብዛት ሲያርፍበት የካንሰር ህመም የማስከተል እድል አለው። እንደዚሁም ደግሞ የአፍ ንጽህና፣ በተለይ ደግሞ የአፍ ንጽህናን በበቂ ሁኔታ አለመጠበቅ chronic inflammatory process ወይም ደግሞ የቆየ ብግነት ሰውነታችን ውስጥ እንዲከሰት በማድረግ የካንሰር ህመም የሚያመጡ ነገሮችን ወይም ደግሞ ሞሌኪሎችን በመፍጠር ሴሎች ወይም ደግሞ የሰውነታችን ሴሎች ወይም tissue ራሱን እንዲቀይር በማድረግ የካንሰር ችግርን ሊያስከትል ይችላል። እንደዚሁም ደግሞ አፍ ውስጥ በተለይ የተሰባበሩ እንደዚሁም ደግሞ የተጎራረዱ ጥርሶች መኖር፣ በብዛት አፋችን ስናወራ፣ ስንበላ፣ ስንጠጣ ምላሳችን ይንቀሳቀሳል። እነዚህ የተጎራረዱ የተቆረጡ ጥርሶች በብዛት የምላሳችንን የጎን ክፍል ደጋግሞ በማቁሰል ወይም ደግሞ ቁስሉ እንዳይድን በማድረግ የአፍ ካንሰርን የማስከተል እድል አላቸው። በነገራችን ላይ በአብዛኛው የአፍ ካንሰር ወይም ደግሞ ምክንያቶች ወይም ደግሞ ሰውነታችን ውስጥ ወይም ደግሞ አፋችን ውስጥ ካሉ tissue ዎች የአፋችን squamous cell carcinoma የምንለው ወይም ደግሞ የ squamous cell ወይም ደግሞ አፋችን ውስጥ ያለው የንጣፍ ወይም ደግሞ የወለል ወይም ደግሞ የተለያየ ቦታ ላይ አፋችን ክፍል ላይ ያለው ምንጣፍ ካንሰር በአብዛኛው ይታወቃል። ነገር ግን ሌሎች ካንሰሮች በተለይ የ salivary gland ወይም ደግሞ የምራቅ እጢ ካንሰር፣ እንደዚሁም ደግሞ melanoma ብለን የምንጠራቸው ወይም ደግሞ melanocyte ከሚባሉ ሴሎች የሚነሳ የአፍ ውስጥ ካንሰር፣ እንደዚሁም ደግሞ ሌሎች የካንሰር አይነቶች በአፍ ውስጥ ይከሰታሉ። ነገር ግን 95% የሚሆነው squamous cell carcinoma ብለን የምንጠራው ወይም ደግሞ የአፋችን የተለያየ ክፍል ላይ ያለው ንጣፍ ላይ ሊነሳ የሚችል የካንሰር አይነት አጋላጭ ወይም ደግሞ ተጋላጭ የሆኑ ሰዎች 95% squamous cell carcinoma የተሰኘው የካንሰር አይነት ነው። እነዚህ ካንሰሮች መንስኤያቸው ወይም ደግሞ የሚነሱበት የተለያየ የሴል ወይም ደግሞ የሰውነት የአፍ ውስጥ የተለያዩ part ኦች ወይም ደግሞ አጋላጭ ተጋላጭ የሆኑ ክፍሎች እንደዚሁ አሉ። እነዚህ በአብዛኛው አፍ ውስጥ የሚከሰቱ ካንሰሮች በጣም በገዳይነታቸው ይታወቃሉ። በተለይ melanoma የሚባለው የካንሰር አይነት በከፍተኛ ደረጃ የመግደል አቅም አለው። በተለይ በጊዜ መታከም ካልቻለ የገዳይነቱ ሁኔታ በጣም የሚታወቅ ነው። አፋችን ውስጥ ካንሰር የመከሰት እድሉ በብዛት በተለይ ከእድሜ መግፋት ጋር እንደዚሁ ተያይዞ ሊመጣ ይችላል። እንደዚሁም ደግሞ የቫይረስ ኢንፌክሽኖች ወይም ደግሞ human papilloma virus ብለን የምንጠራቸው የቫይረስ ኢንፌክሽኖች በተደጋጋሚ መከሰት የቫይረስ ኢንፌክሽን እንደዚሁ የ squamous cell carcinoma ወይም ደግሞ የአፍ ውስጥ ካንሰር የማስከተል እድል አለው። አፋችን ወይም ደግሞ የአፋችን ክፍል የተለያየ ነው። እንደዚሁም ደግሞ ሴሎቹም ወይም ደግሞ የሴሎቹም ይዘት እንደዚሁ ይለያያሉ። ስለዚህ የትኛው ክፍል ተጠቂ ነው ብለን መጠየቅ ቢኖርብን በተለይ አፋችን የምላሳችን የጎን ክፍል፣ እንደዚሁም ደግሞ የአፋችን የታችኛው ወለል፣ እንደዚሁም ደግሞ የጉንጫችን የውስጠኛው ክፍል፣ እንደዚሁም ደግሞ የመጨረሻ ጥርስ ከኋላ ወይም ደግሞ የመጨረሻ ጥርስ የሚበቅልበት ቦታ ላይ በተለይ የታችኛው ጥርስ ማለት ነው፣ ከሱ ጀርባ ያለው ቦታ የካንሰር የመጋለጥ እድል ያላቸው ቦታዎች ናቸው። እነዚህ ቦታዎች በተለይ ሰዎች ጥርሳቸውን ሲቦርሹ ሁልጊዜ ራሳቸውን screen ማድረግ ወይም ደግሞ መመልከት ያለባቸው ቦታዎች ናቸው። እነዚህ ቦታዎች የካንሰር ህመሙ ከተነሳ በከፍተኛ ሁኔታ ቶሎ በፍጥነት የመዛመት እንደዚሁም ደግሞ ወደ ንፍፊት ወይም ደግሞ ወደ lymph node ብለን ወደ ምንጠራቸው ክፍሎች ይገባና ኢንፌክሽኑ ወይም ደግሞ ካንሰሩን ለመቆጣጠር አስቸጋሪ ሁኔታዎችን ይፈጥራል። አንድ ሰው የአፍ ውስጥ ካንሰር ከያዘው የአፍ ውስጥ ካንሰር መዳን የሚችል ህመም ነው ወይም ደግሞ ካንሰር መታከም ይችላል። ነገር ግን ያለንበት ወይም ደግሞ ያለበት ደረጃ በጣም እጅግ ወሳኝነት አለው። በተለይ ደረጃ 3 እና ደረጃ 4 የሚባሉ የካንሰር ህመሞች በአብዛኛው ሌሎች ተጨማሪ ሕክምናዎችን ይፈልጋሉ ከ surgery በተጨማሪ ወይም ደግሞ ከቀዶ ሕክምና በተጨማሪ ማለት ነው። ምክንያቱም አንደኛ መጠናቸው በጣም ብዙ ነው። ብዙ የአፋችንን ክፍል ሊያካልሉ ይችላሉ። እንደዚሁም ደግሞ lymph node ኦች ውስጥ ወይም ደግሞ ንፍፊት ውስጥ እንደዚሁ ሊኖሩ ይችላሉ። እንደዚሁም የተለያየ የሰውነት ክፍላችን ላይ ተሰራጭቶ ሊሆን ይችላል። ስለዚህ ሕክምናውን በጣም ከባድ ያደርገዋል። ነገር ግን ደረጃ 1 እና ደረጃ 2 ብለን የምንጠራቸው የካንሰር ህመሞች መታከም የሚችሉ፣ በተለይ በቀላሉ በቀዶ ሕክምና መዳን የሚችሉ የካንሰር አይነቶች ናቸው። በጣም ብዙ ታካሚዎች በዚህ ችግር እኔ ጋር ይመጣሉ። አንዳንዶቹ በጣም ለመርዳት በሚያስቸግር ሁኔታ፣ ቀዶ ሕክምና ለማካሄድ በጣም አስቸጋሪ ሁኔታ፣ አፋቸውን መክፈት የማይችሉ፣ ምላሳቸውን ማውጣት የማይችሉ፣ እንደዚሁም ደግሞ በጣም ብዙ ቦታ የአፋቸውን ክፍል በካንሰር የተጠቃ ታካሚዎች ሆነው ይመጣሉ። እንደዚህ አይነት ሕክምናዎች አንደኛ ታካሚው ከታከመ ወይም ደግሞ ቀዶ ሕክምና ከተሰራ በኋላ በተለያዩ complication ኖች በህይወት እንዳይቆይ የማድረግ እድል ይሰጣሉ። እንደዚሁም ደግሞ እነዚህ ከበድ ያሉ ደረጃ ላይ ያሉ ወይም ደግሞ ደረጃ 3 እና ደረጃ 4 ላይ ያሉ የካንሰር ታማሚዎች ለኬሞቴራፒ እንደዚሁም ደግሞ ለ radiotherapy ግዴታ ይሆንባቸዋል። ስለዚህ ከኬሞቴራፒው ጋር እንደዚሁም ደግሞ ከ radiotherapy ው ጋር በተጨማሪ ቀዶ ሕክምናውን መቋቋም ስለሚያቅታቸው complication ኖች ውስጥ ወይም ደግሞ በህይወት የመቆየት እድላቸው በጣም አናሳ ሊሆን ይችላል። ነገር ግን በተለይ ሰዎች ምን አይነት ምልክቶች ናቸው አፍ ውስጥ ካንሰር ሊሆኑ የሚችሉት የሚለውን በጣም በቀላሉ በመለየት ቶሎ የካንሰር ችግር ላይ ወይም ደግሞ የካንሰር ህመሙ እንደተከሰተ ምልክቱን ወዲያውኑ በማወቅ ወደ ሕክምና ቦታ በመምጣት በቀላሉ መረዳት የሚችሉበት ወይም ደግሞ በቀላሉ ማወቅ የሚችሉ ምልክቶች አሉ። የመጀመሪያው በተለይ ምላስ ላይ ከሆነ ምላስ ውስጥ እባጭ ስሜት መኖር። ለምሳሌ ምላሳችን እናውቀዋለን ወይም ደግሞ የተለየ እብጠት ወይም ደግሞ የተለየ አይነት ስሜት አይሰጠንም። ነገር ግን ምላሳችንን አውጥተን ወይም ደግሞ በጣም ምላሳችንን ድርቅ ሳናደርገው ለስለስ አድርገን ምላሳችንን በእጃችን በመነካካት የሚጓጉል ወይም ደግሞ የሚጎረብጥ ቦታን በቀላሉ ማወቅ ይቻላል። እንደዚህ አይነት በተለይ የአፍ ውስጥ ካንሰር ህመሞች የህመም ምልክት በአብዛኛው የላቸውም። በተለይ አንዳንድ ሰዎች ጥርሳቸውን ከተነቀሉ በኋላ የካንሰር ህመም ይከሰትባቸዋል። ይሄ በነገራችን ላይ ከጥርስ መነቀሉ ጋር የተያያዘ ሳይሆን እዛ ጥርሱ እንዲነቃነቅ ወይም ደግሞ የጥርሱን ንቅናቄ ህመም እንዲመጣ ያደረገው የካንሰሩ ችግር ነው። ነገር ግን ወደ ሕክምና ቦታ ስትሄዱ ምናልባት ያ ሐኪም ያንን ምልክት ወይም ደግሞ ያ ችግር የካንሰር ሁኔታዎች እንደሆነ ካላወቀ ጥርሱን ይነቅለዋል። በተለይ ጥርሱ ሲነቀል በጣም ካንሰሩ ወይም ደግሞ የካንሰር tissue በብዛት የማደግ ሁኔታዎችን ያሳያል። ይሄ በቀላሉ ብዙ ቦታ እንዲዛመት ያደርጋል። ስለዚህ አንዱ የሚጎረብጥ ወይም ደግሞ እባጭ ነገር መኖር ነው። ብዙ ጊዜ ህመም አይኖረውም። ነገር ግን በተለይ ነርቭ አካባቢ ወይም ደግሞ አፍ ውስጥ ያሉ የተለያዩ ክፍሎች ነርቭ አላቸው። እዛ ቦታ ላይ ወይም ደግሞ የነርቭ ጫና የሚኖር ከሆነ የመደንዘዝ ወይም ደግሞ ያ ክፍል የመፍዘዝ ስሜት ሊያሳይ ይችላል። በተለይ ምላስ ደግሞ ሲሆን ምላሳችሁን ወደ ውጭ ስታወጡ ወደ አንድ አቅጣጫ ምላሳችሁ ዞር ማለት ወይ ወደ ቀኝ ወይ ወደ ግራ ይሄድባችኋል። ይሄ ምናልባት እባጭ ምላስ ውስጥ ካለ ወይም ደግሞ tumor ወይም ደግሞ ካንሰር ካለ ነርቡን ከያዘው ወደ አንድ አቅጣጫ ሊዞር ይችላል ምላሳችሁ። ሌላው ደግሞ የጉሮሯችሁን ክፍል ስትመለከቱ ለምሳሌ ቅድም እንዳልኳችሁ የመጨረሻው ጥርስ ጀርባ ወይም ደግሞ የታችኛው የመጨረሻው ጥርስ ማለት ነው፣ ከሱ ጀርባ ጋር ቁስለት መኖር ወይም ደግሞ የማይድን ወይም ደግሞ በፊት ከምታዩት ወይ ደግሞ በተቃራኒ የአፋችሁ ክፍል ካለው ክፍል የተለየ አይነት የቁስለት ስሜት ወይም ደግሞ የተላጠ፣ የሚደማ፣ እንደዚሁም ደግሞ ነጣ ነጣ ያሉ ምልክቶችን መመልከት ያስፈልጋል። እነሱ ምልክቶች ምናልባት በጊዜ ሂደት ራሳቸውን ሊቀይሩ የተዘጋጁ ሌሎች lesion ኖች ወይም ደግሞ ሌሎች እባጮች ራሳቸውን ወደ ካንሰር ለመቀየር ዝግጅት ላይ መሆናቸውን ጠቋሚ ሊሆን ይችላል። ስለዚህ እንደዚህ አይነት lesion ኖች ወይም ደግሞ ulcer ኦች ወይም ደግሞ ቁስለቶች በናሙና መረጋገጥ አለባቸው። አለዛ በጣም አስቸጋሪ የሚሆነው። ሌላው ደግሞ አፋችሁ ላይ የተለያየ ቦታ ላይ የሚቆስልባችሁ ሰዎች እነዚህ ቁስለቶች በተለይ በጣም ብዙ ቦታ የሚያካትት ከሆነ፣ እንዲሁም ምላሳችሁ አፋችሁ እንዳይነቃነቅ የሚያደርግ ከሆነ፣ እንደዚሁም ደግሞ ከ2 ሳምንት በላይ ቁስሉ ሳይድን የሚቆይ ከሆነ ወደ ሕክምና ቦታ መጥታችሁ ናሙና ማስወሰድ ያስፈልጋል። ቅድም እንዳልኳችሁ በተለይ እያንዳንዷ ሴንቲሜትር፣ እያንዳንዷ ሚሊሜትር ከሰው ሕይወት ጋር የተገናኘች ናት በካንሰር። ምክንያቱም 1 ሚሊሜትር ጥልቀት ሲኖረው የራሱ የሆነ ውጤት ወይም ደግሞ መጥፎ የጎንዮሽ ችግር ያስከትላል። ስለዚህ ቁስል አፋችሁ ውስጥ እንዳያችሁ ወይም በተለይ ደግሞ 2 ሳምንትና ከዛ በላይ ሆኖት ያልዳነ ወይም ደግሞ የማይድን ቁስል ሲሰማችሁ ወደ ሕክምና ቦታ መምጣት መልመድ ያስፈልጋል። እንደዚሁም ደግሞ ጥርሳችሁ ህመም ኖሮት በተለይ ጥርሳችሁ ዙሪያ ላይ ወይም ድዳችሁ አካባቢ የተለየ እብጠት ካለ፣ በተለይ በአብዛኛው ከኢንፌክሽን ጋር ተያይዞ ሲሆን ፈሳሽ ነገር ከድዳችሁ ሊመጣ ይችላል። እንደዚሁም ደግሞ አጠቃላይ በጣም ለአጭር ጊዜ የቆየ እብጠት ሊኖር ይችላል። ነገር ግን 2 ሳምንትና ከዛ በላይ የቆየ እብጠት፣ እንደዚሁም ደግሞ ጥርሳችሁ ህመም ሳይኖረው በቀላሉ ንቅናቄ ካለው፣ በተለይ ያ ማለት ሁሉም ጥርስ መነቃነቅ አይደለም። በተለይ አንዳንድ ሰዎች ላይ Periodontal disease የምንለው ወይም ደግሞ የጥርስ አቃፊ ችግሮች ሲኖሩ ብዙ ጥርሶች አፍ ውስጥ ሊንቀሳቀሱ ይችላሉ። ነገር ግን በተለይ እንደዚህ አይነት ችግሮች ወይም የካንሰር ችግሮች ሲኖሩ የተወሰኑ ጥርሶች ናቸው ንቅናቄ የሚያደርጉት። እዛ አካባቢ ንቅናቄ ጥርስ ይኖራል፣ ድዱ የተለየ ቀለም ይኖረዋል፣ የቁስለት ስሜት እዛ አካባቢ ሊኖር ይችላል። እነዚህንም ማረጋገጥ ያስፈልጋል። እንደዚህ አይነት ምልክቶች ሲኖር ወደ ሕክምና ቦታ መምጣት ያስፈልጋል። እንደዚሁ በተለይ ልምድ ሊኖራችሁ ይገባል። በየ6 ወሩ ወደ ክሊኒክ እየመጣችሁ አፋችሁን በሐኪም ማሳየት ያስፈልጋል። ምክንያቱም ብዙ ጊዜ ለምሳሌ ጡትን ብንወስድ ወይም ደግሞ breast cancer ን ብንወስድ ሴቶች ራሳቸውን በየወሩ examine ቢያደርጉ ወይም ደግሞ በቀላሉ የጡታቸውን ሁኔታ ቢለዩ በቀላሉ የተለየ እባጭ ሲመጣ ማወቅ ይችላሉ። ልክ እንደዛ አፍም በየጊዜው በየወሩ በየ2 ወሩ የአፋቸውን ደህንነት በራሳቸው መስተዋት ፊት ለፊት ቆመው መመልከት ያስፈልጋል። እንደዚሁም ደግሞ ማወዳደር ያስፈልጋል። የቀኙን ክፍል ከግራው ጋር የተለየ ነገር፣ በተለይ melanoma የሚባለው የካንሰር አይነት በጣም ትንሽ የሆነች ወይም ደግሞ ጥቁር የሆነች ቦታ ልትሆን ትችላለች። Melanoma በአብዛኛው ምንም አይነት ቁስለት አፍ ውስጥ ላያስከትል ይችላል። ነገር ግን ጥቁር የሆነ ቦታ ድምቅ ብሎ የሚታይ፣ እንደውም በአጭር ጊዜ የመስፋት ጥቁረቱ የመስፋት ነገር ካለ፣ ከዛ ጋር ተያይዞ የህመም ስሜት ካለ እንደዚሁ መምጣት ያስፈልጋል። ስለዚህ በየ2 ወሩ በየ3 ወሩ ራሳችሁን መስተዋት ፊት ለፊት ቆማችሁ አፋችሁን በደንብ examine ማድረግ ወይ ደግሞ መመልከት መልመድ አለባችሁ። እንደዚሁም ደግሞ በየ6 ወሩ እየመጣችሁ ክሊኒክ ያሉ ችግሮችን ወይ የተለየ ስሜት ካላችሁ ደግሞ በዛ ሰዓት መጥቶ ሕክምና ምርመራ ማድረግ ያስፈልጋል። እንደዛ ማድረጉ በጣም በህይወት ለመኖር እድል ይሰጣል። ምክንያቱም ቅድም እንዳልኳችሁ ደረጃ 1 እና ደረጃ 2 ሲሆን በቀላሉ መታከም ይችላል፣ በቀላሉ መዳን ይችላል። ነገር ግን ደረጃ 3፣ ደረጃ 4 ሲሆን አንደኛ የሚሰራው ቀዶ ሕክምና በጣም ብዙ ቦታን ያካትታል። ስለዚህ surgery እንደምናውቀው የራሱ የጎንዮሽ ችግር አለው። ለምሳሌ ምላስ ላይ ቢከሰት የምላስ የተወሰነ ክፍል ማውጣት ሊኖርብን ይችላል። እንደዚሁም ደግሞ ከምላሱ ጎን ያሉ የተለያዩ structure ኦችን አግኝቶት ከሆነ እነዛን structure ኦች ማውጣት ያስፈልጋል። ምክንያቱም ካንሰር እንዳልኳችሁ ወይም ደግሞ ቅድም እንዳወራነው በቀዶ ሕክምና ወይም ደግሞ በጨረርና በኬሞቴራፒ ነው መዳን የሚችለው። በተለይ በቀዶ ሕክምና አድርጎ ማዳን ከተቻለ በጣም prognosis ኡ ወይም ደግሞ በህይወት የመቀጠል እድሉ በጣም በጣም ሰፊ ነው። ስለዚህ መጠኗ በጣም ትንሽ የሆነች ቁስለት ወይም ደግሞ በጣም ትንሽ የሆነች እባጭ በተለይ ካንሰር ስትሆን በቀዶ ሕክምና ያለው ውጤትና ትልቅ የሆነ የካንሰር መጠን ያለው ሁኔታ በቀዶ ሕክምና ተወግዶ በህይወት የመቆየት ወይም ደግሞ የጤና ሁኔታ እኩል አይደለም። ስለዚህ attention ሰጥቶ የአፋችሁን ክፍል ሁልጊዜ በየ2 ወሩ በየ3 ወሩ check ማድረግ ያስፈልጋል። እንደዚሁም ደግሞ ክሊኒክ መታችሁ እኛ እንድናያችሁ ወደ እኛ መምጣት አለባችሁ።